ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን አንኳር ዘገባዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። መከላከያ ወደ ትግራይ እንዳይገባ የተወሰነው በስሜት ሳይሆን የኢትዮጵያን ዘላቂ ጥቅም በማገናዘብ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ከጦርነቱ ጋር በተያያዘ ተጠያቂ የሆኑ አካላትን ለመያዝ እየሰራ መሆኑን መንግስት አስታወቀ። ሀገር አቀፍ የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ እየተካሄደ ነው። በአማራ ክልል ከ11.4 ሚሊዮን በላይ ሰዎች አስቸኳይ ድጋፍ ያስፈልጋቸዋል ተባለ። ተመድ በጦርነት ምክንያት ከወላጆቻቸው የተለዩ 728 ህጻናትን እንዲገናኙ ማድረጉን ገለጸ። አሸባሪው ህወሓት በሲሪንቃ ግብርና ምርምር ኢንስቲትዩት ላይ ባደረሰው ቃጠሎ ከ2 ቢሊዮን ብር በላይ ሀብት መውደሙ ተገለጸ። ባለፉት 24 ሰዓታት 4573 ሰዎች በኮሮና ቫይረስ መያዛቸው ተገለጸ። እንዲሁም በመጪው ሰኞ በደብረ ብርሃን ከተማ ትምህርት ሊጀመር መሆኑ ተጠቆመ። የሚሉት የዕለቱ አርዕስተ ዜናዎቻችን ናቸው። አሁን ወደ ያዝናቸው ዝርዝር ዘገባዎች እናልፋለን። አብራችሁን ቆዩ። ሀገር አቀፍ የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ እየተካሄደ ነው። በጠቅላይ ሚኒስትር አብይ አህመድ የሚመራ ሀገር አቀፉ የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ በአፋር ክልል ሰመራ ከተማ በመካሄድ ላይ ይገኛል። ጠቅላይ ሚኒስትር አብይ አህመድ በሚመሩት መድረክ ላይ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴሩ አቶ ደመቀ መኮንን ጨምሮ የሁሉም ክልሎች ርዕሰ መስተዳደሮችና የጸጥታ ዘርፉ ኃላፊዎች ታድመውበታል። መድረኩ ከዚህ በፊት በባህር ዳር ተካሂዶ በነበረው የመጀመሪያው መድረክ ሀገሪቱ ባጋጠማት የህልውናው ዘመቻን አስመልክቶ የተቀመጡ አቅጣጫዎች አጠቃላይ አፈጻጸምና አሁናዊ ሁኔታ ይገመገማል ተብሎ ይጠበቃል። በመድረኩ በቀጣይ አቅጣጫዎች ላይም ውይይት ተደርጎ ውሳኔዎች ይተላለፋሉ ተብሎ እንደሚጠበቅም ኢቢሲ ዘግቧል። በአማራ ክልል ከ11.4 ሚሊዮን በላይ ሰዎች አስቸኳይ ድጋፍ ያስፈልጋቸዋል ተባለ። በአማራ ክልል የአሸባሪው ህወሓት ወረራ ምክንያት ችግር ላይ ለወደቁ 11.4 ሚሊዮን በላይ ህዝብ አስቸኳይ ድጋፍ እንደሚያስፈልጋቸው የክልሉ የአደጋ መከላከልና ምግብ ዋስትና ኮሚሽን አስታወቀ። አሸባሪ ቡድኑ በወረራ ይዟቸው በነበሩ አካባቢዎች ባለፉት 5 ወራት ምንም አይነት ድጋፍ ባለመደረጉ ዜጎች ለከፋ ችግር መጋለጣቸውን አስታውቀዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለም ጉዳዩን አስመልክቶ በሰጡት መግለጫ አሸባሪው ህወሓት በፈጸመው ወረራ ከ2.3 ሚሊዮን በላይ የሚሆኑ ከቀያቸው መፈናቀላቸውንና 9 ሚሊዮኑ በላይ የሚሆኑ በአሸባሪው ቡድን በወረራ ተይዘው በቆዩ አካባቢዎች የሚኖሩ ዜጎች ለከፋ ችግር መዳረጋቸውን ተናግረዋል። በወረራው ምክንያት ለተፈናቀሉ ዜጎች ሰብአዊ ድጋፍ ለማድረስ በመንግስት፣ በተቋም፣ በተራድኦ ድርጅትና በማህበረሰቡ ርብርብ ሲደረግ ቆይቷል ያሉት ኮሚሽነሩ አሁን ላይ በወረራ ተይዘው የነበሩ አካባቢዎች ነጻ በመውጣታቸው ተፈናቃዮች ወደ ቀያቸው የመመለስ ተግባር እየተከናወነ መሆኑንም ገልጸዋል። አሸባሪው የህወሓት ኃይል በወረራ ይዟቸው በነበሩ አካባቢዎች ያደረሰው ሰብአዊና ቁሳዊ ጥፋት ከፍተኛ መሆኑን ዜጎች መልሰው ለማቋቋም በሚደረገው ጥረት ሁሉም አካል የበኩሉን አስተዋጽኦ እንዲያደርግም ኮሚሽነሩ ጥሪ አቅርበዋል። ተመድ በጦርነት ምክንያት ከወላጆቻቸው የተለዩ 728 ህጻናትን እንዲገናኙ ማድረጉን ገለጸ። የተባበሩት መንግስታት ድርጅት ተመድ በጦርነት ምክንያት በትግራይና አማራ ክልሎች ከወላጆቻቸው የተለዩ 728 ህጻናትን እንዲገናኙ ማድረጉን ገለጸ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት በሰሜን ኢትዮጵያ ጦርነት ምክንያት በርካታ ህጻናት ከወላጆቻቸው መለየታቸውን አስታውሰው፣ ከወላጆቻቸው የተለያዩ ህጻናት መጠን ከደረሰው አጠቃላይ ጉዳት 9 በመቶውን እንደሚሸፍን አመልክተዋል። ግጭቱ ከጀመረበት ጊዜ አንስቶ እስከ ህዳር መጨረሻ ድረስ በሰሜን ኢትዮጵያ በሶስቱ ክልሎች ከ1000 የሚበልጡ ጾታን መሰረት ካደረገ ጥቃት ደርሶባቸው በህይወት የተረፉ ሰዎች በጤና አገልግሎት ድጋፍ እንደተደረገላቸውም አስታውቀዋል። 500,000 ገደማ ለሚሆኑ ህጻናት ሰፊ የአመጋገብ ዘመቻ ለማካሄድ ከ5700 በላይ የቫይታሚን ኤ እሽጎች ወደ አፋር ክልል መላኩንም ኦቻ በሪፖርቱ ገልጿል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ አክሎም በአማራ ክልል ከ560 ሺህ በላይ፣ በአፋር ከ88 ሺህ በላይ እንዲሁም በትግራይ ክልል ከ138 ሺህ በላይ ለሚሆኑ ሰዎች እርዳታ መደረጉን አብራርቷል። መከላከያ ወደ ትግራይ እንዳይገባ የተወሰነው በስሜት ሳይሆን የኢትዮጵያን ዘላቂ ጥቅምን በማገናዘብ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ መከላከያ ወደ ትግራይ ክልል እንዳይገባ የተወሰነው በስሜት ሳይሆን የኢትዮጵያን ዘላቂ ጥቅም ከግምት በማስገባት እንደሆነ ተናገሩ። ጠቅላይ ሚኒስቴሩ የመከላከያ ሰራዊት ትግራይ ክልል አለመግባትን አስመልክቶ ባወጡት መግለጫቸው የማንኛውም ውሳኔያችን መርህ ኢትዮጵያን ሁለንተናዊ ድል እንድትጎናጸፍ ማስቻል ነው ያሉ ሲሆን፣ ግዛታዊ አንድነታችንን የሚጠበቅበትንና በዘላቂነት ኢትዮጵያን አሸናፊ የምትሆንበትን መንገድ ለመቀየስ ይህ ውሳኔ መተላለፉን ገልጸዋል። ዶክተር አብይ ህወሓትና አፈቀላጤዎቹ መንግስትንና ሰራዊቱን ለመክሰስ ወዳዘጋጁት የሴራ ወጥመድ መግባት እንደሌለብን ጠቁመው፣ በዚህ ወቅትም የመከላከያ ሰራዊት ወደ ክልሉ መግባት ከጥቅሙ ጉዳቱ እንደሚያመዝንም አብራርተዋል። አያይዘውም መከላከያ ሰራዊት ለኢትዮጵያ የግዛት አንድነትና ሉዓላዊነት የሚያሰጋ ነገር ከገጠመ በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት የማስከበር ህገ መንግስታዊ መብት ብቻ ሳይሆን ግዴታም ጭምር እንዳለበት አመላክተዋል። ጠቅላይ ሚኒስቴሩ አክለውም የትግራይ እናቶች አሁን ላይ ያለውን ምስቅልቅል ያመጣባቸውንና ልጆቻቸውን ነጥቆ ያስጨረሰባቸውን አሸባሪ ኃይል መጠየቅ እንዳለባቸው ጠቁመው፣ ሌላው የኢትዮጵያ ሕዝብ አሸባሪ ህወሓትን ከጫንቃው ላይ በመራር ትግሉ እንዳስወገደ ሁሉ የትግራይ ሕዝብም እንዲሁ ታግሎ የማስወገድ አቅምና ችሎታ አለው። ድጋፍና እርዳታ በአስፈለገ ጊዜም የተቀረው የኢትዮጵያ ሕዝብና መንግስት ከክልሉ ሕዝብ ጎን ይቆማል ብለዋል። አሸባሪ ህወሓት በሲሪንቃ ግብርና ምርምር ኢንስቲትዩት ላይ ባደረሰው ቃጠሎ ከ2 ቢሊዮን ብር በላይ ሀብት መውደሙ ተገለጸ። አሸባሪው የህወሓት ወራሪ ቡድን በስሪንቃ ግብርና ምርምር ኢንስቲትዩት ላይ ባደረሰው ቃጠሎ ከ2 ቢሊዮን ብር በላይ የሚሆን ሀብት መውደሙ ኢንስቲትዩቱ ገለጸ። በስሪንቃ ግብርና ምርምር ኢንስቲትዩት ተመራማሪና የኢንስቲትዩቱ ተወካይ ኃላፊ አካሉ ገብሩ እንደገለጹት አሸባሪውና ወራሪው ቡድን የምስራቅ አማራን የልማት ተጠቃሚነት ለማደናቀፍ ዘርፈ ብዙ አገልግሎት ሲሰጥ የነበረውን ኢንስቲትዩቱን ሙሉ በሙሉ በእሳት አቃጥሎ ሄዷል ብለዋል። የሽብር ቡድኑ የተቋሙን እንስሳት፣ 32 ህንጻዎችን፣ የበለጸጉ የምርምር ውጤቶችንና ስራዎችን አቃጥሎ እንደሄደ የጠቆሙት ኃላፊው በተደረገው የዳሰሳ ጥናት ከተቋሙ የወደመው ሀብት ከ2 ቢሊዮን ብር በላይ እንደሚገመት ተናግረዋል። ኃላፊው በኢንስቲትዩቱ በተመራማሪነትና በክፍል ኃላፊነት ሲሰሩ የነበሩ የአሸባሪው ቡድን ተላላኪዎች በውድመቱ መሳተፋቸው የሚያሳዝን ድርጊት እንደሆነም ገልጸው፣ ዘራፊ ቡድኑ ምንም እንኳን ዝርፊያና ውድመት ቢያደርስም የተሻለ በመስራት መልሰን እናቋቁመዋለን ብለዋል። ኢንስቲትዩቱ ለመልሶ ግንባታ ስራው ከሀገር ውስጥ ከሚገኙ አቻ ተቋማትና ዓለም አቀፍ ተቋማት ጋር ውይይት እያደረገ ነው። በቅርቡም ስራ ይጀምራል ማለታቸውን አሚኮም ዘግቧል። ከጦርነቱ ጋር በተያያዘ ተጠያቂ የሆኑ አካላትን ለመያዝ እየሰራ መሆኑን መንግስት አስታወቀ። ከጦርነቱ ጋር በተያያዘ በወንጀል ተጠያቂ የሚሆኑ አካላትን ወደ ፍትህ ለማምጣት እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ወይዘሮ ሰላማዊት ካሳ አስታወቁ። ኢትዮጵያ በአሸባሪ ህወሓት ተገዳ የገባችበትን ጦርነት ድል በማድረግ በወራሪው ተይዞ የነበሩ አካባቢዎች ነጻ መውጣታቸውን የጠቀሱ ሚኒስቴር ዴኤታዋ በወረራ የተያዙ አካባቢዎች ውስጥ የተፈጸሙ ወንጀሎች እየተጣሩ እንደሚገኙም ገልጸዋል። በፍትህ ሚኒስቴር የሚመሩ የወንጀል ምርመራዎች እየተካሄዱ ሲሆን በአማራና በአፋር ክልል በሽብር ቡድኑ የተፈጸሙ የንጹሐን ሞት፣ የአካል ጉዳት፣ የአስገድዶ መድፈርና ዘረፋ ቡድኑ እያጣራ ይገኛል ብለዋል። በወራሪው ተፈናቅለው የሚገኙ ዜጎችን ለማቋቋምና ወደ ቀደመ ሕይወታቸው ለመመለስም ጥረት እየተደረገ መሆኑን ጠቁመዋል። ባለፉት 24 ሰዓታት 4573 ሰዎች በኮሮና ቫይረስ መያዛቸው ተገለጸ። ባለፉት 24 ሰዓታት ውስጥ በተደረገ 12348 የላብራቶሪ ናሙና ምርመራ 4573 ሰዎች በኮሮና ቫይረስ መያዛቸው ተገለጸ። በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 390,737 መድረሱን የጤና ሚኒስቴር አስታውቋል። እንዲሁም ከኮሮና ቫይረስ 632 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ድረስ ከ352,000 በላይ ሰዎች ከበሽታው አገግመዋል። በመጨረሻም በመጪው ሰኞ በደብረ ብርሃን ከተማ ትምህርት ሊጀመር መሆኑ ተጠቆመ። በደብረ ብርሃን ከተማ በጦርነቱ ሳቢያ ተፈናቃዮች ተጠልለውባቸው በነበሩ ትምህርት ቤቶች ከሰኞ ጀምሮ የመማር ማስተማር ሂደቱ እንደሚቀጥል የከተማ አስተዳደሩ ትምህርት ጽሕፈት ቤት አስታወቀ። ህወሓት በአማራ ክልል ላይ በከፈተው ጦርነት ከተለያዩ አካባቢዎች የተፈናቀሉ ወገኖችን በመጠለያነት ሲያገለግሉ የነበሩ ትምህርት ቤቶች ከሰኞ ጀምሮ በተያዘላቸው መርሃ ግብር መሰረት ሁሉም ትምህርት ቤቶች የመማር ማስተማር ሂደታቸውን ይቀጥላሉ ተብሏል። ትምህርት ቤቶቹ አሁን ላይ ተገቢውን የጽዳት ስራ ተሰርቶላቸውና መሟላት ያለባቸው ቅድመ ሁኔታዎች ስለተሟሉ ተማሪዎች በመማሪያ ክፍላቸው በመገኘት ትምህርታቸውን እንዲከታተሉ ጥሪ የቀረበ መሆኑን ፋና ብሮድካስት ዘግቧል። በመጨረሻም ወደ መዝናኛ ዜና እናልፋለን። እውቁ አርቲስት አብርሃም ወልዴ ሊሞሸር መሆኑ ተናገረ። ባላገሩ አይደልን ጨምሮ በበርካታ ስራዎቹ የምናውቀው አርቲስት አብርሃም ወልዴ ሊያገባ መሆኑን አስታወቀ። በጋብቻ መርሃ ግብሩ ላይ የሚገኙ ቤተሰብና ወዳጆቹ ሁሉ ለሰርጉ ድጋፍ ማድረግ ከፈለጉ ድጋፋቸውን በጦርነቱ ለተፈናቀሉ እንዲሰጡለትም አሳስበዋል። አርቲስቱ በሀገራችን ሰርግና ሞት አንድ ነው ይባላል። በሞት ሀዘንም በጋብቻ ሰርግም እኩል ቦታ ይሰጣቸዋል። እኔ ግን ጋብቻን ለሀገሬ ከመስራት እና ከመሮጥ የሚያሰናክለኝ፣ በወልድ ደግሞ ፈሪ ሆኜ እንደ ልቤ እንዳልናገር የሚያደርገኝ ስለሚመስለኝ ብቻ ለአመታት ስሸሸው ኖሬያለሁ። አሁን ግን ጊዜው ሲገፋ ሀሳቤን አስቀይሮኝ ወደ ትዳር ዓለም ልገባ ነው ሲሉ ለአድናቂዎቹ፣ ወዳጆቹና ቤተሰቦቹ መልእክቱን አስተላልፏል። በተጨማሪም አሁን ላይ ሀገራችን አስቸጋሪ ሁኔታ ላይ መሆኗን ጠቁመው አንድነቷንና ሰላሟን ወልዳ ዳግም ታላቅነቷን እንደምትጎናጸፍ ጥርጥር የለንም። ሰርጋችንም የነጌቱ ኢትዮጵያችን አንዱ የተስፋና የብሩህ ቀን ምልክት እንዲሆንልን እንመኛለን በማለት አክለዋል። አዲስ ሕይወትና ከማዕዘኑ ወዲህ የተሰኙ መጽሐፎች ዛሬ ይመረቃሉ። የሕግ ባለሙያውና ደራሲ ዳግማዊ አሰፋ አዘጋጅነት ለአንባቢያን የቀረቡት አዲስ ሕይወትና ከማዕዘኑ ወዲህ የተሰኙ መጽሐፍቶች ዛሬ በብሔራዊ ቲያትር ይመረቃሉ። የምረቃው ቀንም ዛሬ ቅዳሜ ታህሳስ 16 ቀን 2013 ዓ.ም በኢትዮጵያ ብሔራዊ ቲያትር ከ7 ሰዓት ጀምሮ ሲሆን በፕሮግራሙ ላይ የተለያዩ እንግዶች እንደሚገኙም ተጠቁሟል። በእንግድነትም ከሚታደሙት መካከል ዶክተር ወዳጄነህ ማህረነ፣ አርቲስት ስዩም ተፈራ፣ ወግ አዋቂው በኃይሉ ገብረ መድህን፣ ደራሲ አንዱዓለም አባተ ወይም የአጸድዬ ልጅ፣ አቶ ዘመዱ ዳምስስ የቋንቋና የስነ ጽሁፍ ምርምር፣ ገጣሚ በለው ገበየው ከሐዋሳ፣ ገጣሚ ባሪያስ በዛብህ ተጠቃሾቹ ናቸው። የፕሮግራሙ አዘጋጅም ሰምና ወርቅ ፕሮሞሽን።
በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነዚህ ነበሩ። በተጨማሪም ዜናና መረጃዎች እንዲደርሱ ጊዮን ቲዩብ ጊዮን መጽሔትን subscribe ማድረግዎን እንዳይዘነጉ።